በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። የተጋድሎ ጅማሬ ከግብፅ ወደ ቁስጥንጥንያ። ቆስጠንጢኖስ ዘመነ መንግስት ከ312 እስከ 337 ዓመተ ምህረት ከነገስታቱ ዘር የሆነና የተከበረ ሳባቴዎስ የተባለ አንድ ሰው በቁስጥንጥንያ ይኖር ነበር። ከፍተኛ ልምድ ያለው የጦር አዝማች ወይም ጀነራል ስለነበረ ንጉሠ ነገሥቱ ወታደራዊ ገዢ አድርጎ በግብፅ አልሚሮፖሊስ በምትባል ቦታ ሾመው። የከተማ ነዋሪዎችም በታላቅ ክብር ተቀበሉት። የእርሱን ሹመት በታላቅ ደስታ ተቀብለው በክብር ካስተናገዱት ሰዎች መካከልም አጋፔቶስ የተባለ የተከበረ ሰው አንዱ ነበር። አጋፔቶስ ኒፎን የተባለ የ8 ዓመት ልጁን እያስከተለ ጀነራል ሳቫቲዮስን አዘውትሮ ይጎበኘዋል። አንድ ቀን በጨዋታ መሃል ጀነራል ሳቫቲዮስ አጋፔቶስን "ለመሆኑ ልጅህ ማንበብና መጻፍ ይችላል?" ሲል ጠየቀው። አጋፔቶስም እንዳለመታደል ሆኖ አይችልም፣ በከተማችን በቂ መምህራን የሉንም በማለት በከተማቸው ያለውን የትምህርት ዕድል እጥረት ገለጸለት። ጀነራል ሳቫቲዮስም ለምን ወደ ቁስጥንጥንያ አትሰደውም? በዚያ የተመሰገኑና ብቁ መምህራን አሉ። ያለአንዳች ችግር ትምህርቱን በእኔ ቤት ሆኖ መከታተል ይችላል። እኔም ይህን በማድረጌ ደስታ ይሰማኛል የሚል ግብዣ አቀረበለት። አጋፔቶስም በሐሳቡ በመስማማት ልጁ ኒፎን ወደ ቁስጥንጥንያ ሄዶ ትምህርቱን እንዲያገኝ ወሰነ። ኒፎንም በቁስጥንጥንያ ከታላላቅ መምህራን እግር ስር ሆኖ ትምህርቱን በከፍተኛ ትጋት ተከታተለ። ስማቸው ከፍ ብሎ ከሚጠራ ሊቃውንት አንዱ መሆንን ይመኝ ስለነበር አብዛኛውን ጊዜውን ለትምህርት ትኩረት በመስጠት ያሳልፍ ነበር። በዚህ የተነሳ በአጭር ጊዜ ብዙ እውቀት ለመቅሰም ቻለ። በተመሳሳይ ሁኔታ ከእግዚአብሔር ጋር ስላለ ሕይወቱ ከፍተኛ ትጋት ማሳየት ጀመረ። በቅድስት ቤተ ክርስቲያን ባለ አገልግሎትና ከቅዱስ ምስጢር መሳተፍ ከፍተኛ እርካታን ይሰጠው ነበር። የሰማዕታትን ጽናትና የቅዱሳንን ተጋድሎ ባነበበና በሰማ ቁጥርም ለክርስቶስ ያላቸው ፍቅርና የሃይማኖት ቅናታቸው ያስደንቀዋል። በከፍተኛ ጉጉት ስለ ቅዱሳን ተጋድሎና ስለ ሰማዕታትም ጽንዓ ሃይማኖት ማንበቡና በተመስጦ ማሰላሰሉ የበለጠ ወደ መንፈሳዊ ሕይወት እንዲሳብ አደረገው። በቅዱሳን ሕይወት መማረኩና የእነርሱን የተጋድሎ መንገድ በጥንቃቄ ማጥናቱ አርምሞን እንዲያፈቅር፣ ትሕትናን፣ የዋሃትንም ገንዘብ እንዲያደርግ አገዘው። ብዙዎች በወጣትነት ዕድሜው በሚያሳየው ብስለትና ጥበብ የተሞላ አካሄድ እጅግ ይደነቁበት ነበር። ከሁሉ የሚደነቅ ባህሪው ደግሞ ለድሆች ያለው ፍቅር ነበር። ባገኘው አጋጣሚ ሁሉ ከሚያስፈልጋቸው ነገር አንዳች እንዳይጎድልባቸው ከልቡ ይጥር ነበር። በአንድ አጋጣሚ በክርስትና ሕይወቱ ትጉህ የሆነ አንድ ክርስቲያን ከሥጋ ምኞት እንዲጠበቅ አስጠነቀቀው። ኒፎንም ለመሆኑ ለዚህ አይነቱ የቅድስና ሕይወት ለመብቃት እችል ይሆን እያለ ፍትወትን ለማድከም ጽኑ የሆነ ተጋድሎ ይፈልጋልና ለማንኛውም ከዛሬ ጀምሮ በእግዚአብሔር እርዳታ ወደ ማንኛውም ሴት በምኞት አልመለከትም ሲል ለራሱ ቃል ገባ። ወጥመድ። በቁስጥንጥንያ ባሳለፋቸው ረዥም ጊዜያት በትምህርቱና በመንፈሳዊ ሕይወቱ ታላቅ እድገትን አሳየ። ወጣቱ ኒፎን ያሰበው እንደተሳካለት በተመለከተ ጊዜ ወደ ናፈቁት ቤተሰቦቹና ሀገሩ ለመሄድ መዘጋጀት ጀመረ። በቁስጥንጥንያ ትኖር የነበረችው የጀነራል ሳቫቴስ ሚስት ወራሽ ልጅ ስላልነበራት ኒፎን ያሳየውን የጥበብና የሥነ ምግባር መልካም ለውጥ በተመለከተች ጊዜ የማደጎ ልጇ ለማድረግ ልታግባባው ሞከረች። ድካሟ ሁሉ ውጤት አለማስገኘቱን ባየች ጊዜም ከፍተኛ ሐዘን ተሰማት። የቤቱ መጋቢ እመቤቱ ያዘነችበትን ምክንያት በተረዳ ጊዜ ኒፎን ቤተሰቦቹንና ሀገሩን በጥቂት ጊዜ ውስጥ እንዲረሳ እንደሚያደርገው ቃል በመግባት በእርሱ የቅርብ ክትትል እንዲደረግበት እንድትፈቅድለት እመቤቱን ጠየቃት። ኒፎንን እንዲከታተል ስልጣን የተረከበው መጋቢ ዓለምን በመውደድና በጊዜያዊ ፈንጠዝያ ጊዜያቸውን ወደሚያሳልፉ ወጣቶች ቀስ በቀስ እንዲሳብ አደረገው። ወጣትና ለዚህ አይነት ሕይወትም እንግዳ የነበረው ኒፎን ከቤተሰቡ መራቁ ካደረሰበት ሐዘን የሚያድነው እየመሰለው በመብል በመጠጥና ባስረሽ ምቺው ሕይወት ተሸነፈ። ክፉ ባልንጀርነት መልካሙን አመል ያጠፋዋል እንዲል መጽሐፍ፣ እንደ አብዛኞቹ ወጣቶች ስካር፣ አባካኝነት፣ ራስን ማዋረድ አእምሮውን አሳወረው። ቀድሞ በጭምትነት፣ በየዋህነት፣ በትሕትና ይታወቅ የነበረው ኒፎን ለፍላፊ፣ ፌዘኛ፣ ተሳዳቢ፣ ዘፋኝ፣ ጨፋሪ ሆነ። ሀገሩን፣ ቤተሰቡንና ዘመዶችን ሁሉ ፈጽሞ ረሳ። ትምህርቱን ከማቋረጡም በተጨማሪ አካሄዱ ሁሉ ከቀድሞ በተቃራኒ ሆነ። የሚያውቀው አንድ መልካም ክርስቲያን ግን በዚህ ሁኔታ ባገኘው ጊዜ ሁሉ ወዮልህ ኒፎን፣ የወደክበትን ተመልከት፣ ወደ ሕሊና ተመልሰህ ራስህን በንስሐ አድስ እያለ ይመክረው ነበር። እነዚህን ቃላት በሰማ ቁጥር የኃጢአት ሕይወቱ እየታወቀው በቁጭት ቢያለቅስም ከገባበት የኃጢአት ማጥ ለመውጣት ግን ልማዱ ጠፍንጎ ስለያዘው ጨክኖ መውጣት አልቻለም። ከዕለታት በአንዱ ቀን ኒቆዲሞስ የተባለ ወዳጁ ለመጠየቅ ሄደ። ኒቆዲሞስ ኒፎንን ባየው ቅጽበት አንዳች ልዩ ፍጥረት እንዳየ በድንጋጤ ፈዞ ዓይኖቹ ሳያረግብ ተመለከተው። አስተያየቱ ያስደነቀው ኒፎን ኒቆዲሞስን ለመጀመሪያ ጊዜ እንዳየኸው ሰው ስለምን እንዲህ አተኩረህ ትመለከተኛለህ? ሲል ጠየቀው። ኒቆዲሞስም ወንድሜ ሆይ ይቅር በለኝ፣ ለራሴም እንኳ አእምሮዬ ልክ አልመሰለኝም፣ ግን ገጽህ ጠቁሮና እጅግ አስቀያሚ ሆኖ እነሆ ይታየኛል በማለት መለሰለት። የእርሱ መልክ እንዲያ ጠቁሮና ተበላሽቶ ሊታይ የቻለበት ምክንያት ኃጢአቱ እንደሆነ ለኒፎን ገብቶታል። ፊቱን በኀፍረት ሸፍኖም እርግማን ለወደቀብኝ ለእኔ ወዮልኝ! እንዴት እስከዚህ ደርሼ በኃጢአት ለመጎስቆል በቃሁ? ምን አይነት ንስሐስ ስህተቶቼን ለማረም በቂ ይሆን? ንስሐ ብገባስ ይቅርታንና የኃጢአት ስርየትን እንደማገኝ ማን ይነግረኝ? ከጌታ ዘንድስ ምሕረትን እንደማገኝ ማን ሊያሳምነኝ ይችላል? እጅግ ብዙ ስለሆነው ኃጢአቴስ እግዚአብሔርን ምሕረት ለመጠየቅ እንዴት እደፍራለሁ? እያለ ወደ ማደሪያው ሮጠ። መመለስ። ወዳጁ ኒቆዲሞስ የተናገረው ቃል ሌሊቱን ሙሉ ሕሊናውን በጸጸት እያቆሰለው እንቅልፍ ባይኑ ሳይዞር አደረ። ከተሰማው ጥልቅ ሐዘን የተነሳ እህል ለመቅመስ እንኳ አልቻለም። አልጋ ውስጥ ትንሽ ከቆየ በኋላ እስኪ እንደምንም ብዬ በጸሎት ፈጣሪዬን ልማጸን ብሎ አሰበ። የመልካም ነገር ጠላት የሆነው ዲያብሎስ የኒፎንን ሐሳብ ባወቀ ጊዜ በዚህ ውድቅት ሌሊት ለጸሎት ከተነሳህ በርኩሳን መናፍስት ተለክፈህ የአእምሮህን ጤንነት ታጣለህ በማለት በፍርሃት ጾር ክፉኛ ይዋጋው ጀመር። ኒፎን በዚህ የሐሳብ ውጊያ እጅግ ግራ መጋባትና ፍርሃት ቢያድርበትም ለመሆኑ እስከ ዛሬ ሌሊቱን ሙሉ ኃጢአት ለመስራት እንቅልፍ አጥቼ ሳድር ለምን ክፉ ነገር አልገጠመኝም? ለምንስ ጤንነቴ አልተቃወሰም? ዛሬ ይህ ይመጣብኛል ብዬ የምፈራው ወደ እግዚአብሔር ለመጸለይ ስላሰብኩ ነውን? የተረገምክ ርኩስ መንፈስ እግዚአብሔር ይገስጽህ፣ ከኔ ራቅ በማለት ድል ነሳው። በታላቅ ጉጉት ከአልጋው ተስፈንጥሮ በመነሳት ፊቱን ወደ ምስራቅ መልሶ ለጸሎት ቆመ። ወዲያው ግን በፍርሃት ልምሾ ሆኖ መንቀሳቀስ እስኪያቅተውና አልጋው ላይ እንደ በድን እስኪሆን ድረስ የሚያስፈራ ጥቁር ጭጋግ በላዩ ላይ ወደቀበት። ኃጢአቱን አስቦም በታላቅ ፍርሃት መንቀጥቀጥ ጀመረ። በዚያው ቅጽበት ደግሞ በውስጡ ጸሎት መጸለይ እንዳልችል ዲያብሎስ ይህን ያህል የሚዋጋኝ ለምንድን ነው እያለ ይደነቅ ነበር። ሌሊቱ ሲነጋ እንደምንም ተበረታቶ ራሱን እየወቀሰ ወደ ቤተ ክርስቲያን ሄደ። የቆመበት አንድ ጥግ ላይ ዓይኖቹን ወደ ላይ ሲያነሳ የእመቤታችንን ምስለ ፍቁር ወልዳ ስዕል ፊት ለፊት እንደተገኘ አስተዋለ። ከነፍሱ ጥልቅ በሆነ መሪር ሐዘን ተውጦ የምሕረትና የርኅራኄ እናት የሆንሽ እመቤቴ ወላዲተ አምላክ ድንግል ማርያም ሆይ፣ ኃጢአተኛ በሆንኩ በእኔ ላይ ምሕረትና ርኅራኄሽን ግለጪ ሲል ተማጸነ። እንባ በተሞሉ ዓይኖቹ ስዕሏን እየተመለከተ ሲማጸን ፊቷ ብሩህ ሆኖ በርኅራኄ ስትመለከተው ያያት መሰለው። በዚህ ተጽናንቶ ለረዥም ሰዓታት በስዕሏ ፊት ሲማጸን ቆየ። ከቤተ ክርስቲያን ወጥቶ ወደ ቤቱ ሲመለስም ጎስቋላው ኒፎን ሆይ፣ አንተ የተውከው አምላክ ያድንህ ዘንድ በእንዴት ባለ ፍቅርና ርኅራኄ እንደተቀበለ ታያለህን? ደካማው ኒፎን ሆይ፣ ወላዲተ አምላክ በእንዴት ያለ ፍጥነት ልትረዳህ አጠገብህ እንደቆመች ይገባሃልን? እያለ ራሱን በመውቀስና በማጽናናት የክብር ባለቤት እግዚአብሔርን አመሰገነ። በሌላ ቀን ወደዚያችው ቤተ ክርስቲያን ሲሄድ በመንገድ ላይ አንድ ሰው ኃጢአት ሲሰራ ተመለከተ። በውስጡ ኃጢአተኛውን ከመዝለፉም በላይ ሰውየውን ተጸየፈው። ይህን እያሰበ ከእመቤታችን በስዕሏ ፊት እንደ ቀድሞ ለጸሎት ሲቆም በዓይነ መዓት በቁጣ ዓይን ተመልክታው ፊቷን ስታዞርበት አየ። ኒፎን ወላዲተ አምላክ ለምን እንደዚያ በቁጣ ተመልክታው ፊቷን እንዳዞረችበት ምክንያቱ ወዲያው ሊገባው ስላልቻለ ፍጹም ሐዘን ገብቶት ተረበሸ። ቀስ በቀስ ራሱን ሲመረምር ግን ወላዲተ አምላክ በእንደዚያ ሁኔታ የተገለጠችለት በዛ ኃጢአተኛ ሰው ላይ ስለፈረደ መሆኑን ተረዳ። በእመቤታችን ስዕል ስር ወድቆ ለረጅም ሰዓት አምርሮ እያለቀሰ ኃጢአቱን በማመን ይቅር ትለው ዘንድ ተማጸናት። በስዕሏ ስር ወድቆ ሲያለቅስ ከቆየበት ቀና ሲል ስዕሏ እንደ ቀድሞ በብሩህ ገጽ ሆና በርኅራኄ ስትመለከተው አይቶ ተጽናና።